ጤናማ አምራች ትውልድን ለመፍጠር ማህበረሰቡ የጤና መድን አገልግሎት አባል እንዲሆን እየተሰራ መሆኑን የምዕራብ ጎንደር ዞን ጤና መምሪያ አስታውቋል። በዞኑ እንደ አቅሜ እከፍላለሁ፣ እንደ ህመሜ እታከማለሁ በሚል መሪ መልእክት የማህበረሰብ አቀፍ ጤና መድን የንቅናቄ መድረክ ተካሂደዋል። ኤልያስ ጋሻው ተጨማሪ አለው።
የማህበረሰብ አቀፍ ጤና መድን ከህብረተሰቡ በሚዋጣ ገንዘብ በዝቅተኛ ገንዘብ የሕክምና አገልግሎት ተደራሽ የሚደረግበት ስርዓት ነው። እንደ አቅሜ እከፍላለሁ፣ እንደ ህመሜ እታከማለሁ በሚል መሪ መልእክት የዚህ ዓመት የጤና መድን መዋጮ በተለያዩ አካባቢዎች እየተሰበሰበ ይገኛል። በምዕራብ ጎንደር ዞን የማህበረሰብ አቀፍ ጤና መድን አፈጻጸም ግምገማ የንቅናቄ መድረክ ተካሂዷል። ህብረተሰቡ የማህበረሰብ አቀፍ ጤና መድን አገልግሎት የመጠቀም ልምዱ ከጊዜ ወደ ጊዜ ቢሻሻልም በጤና ተቋማት የመድኃኒት አቅርቦትና የአገልግሎት አሰጣጥ ችግር እንዳለ ተሳታፊዎች አንስተዋል።
2013 አካባቢ ነው እኛ አካባቢ ተግባራዊ የሆነ። ከ2013 አንስቶ ግን ከጊዜ ወደ ጊዜ የጤና መድን አባላችን እየጨመረ መጥቷል። እየጨመረ የመጣበት ምክንያት ደግሞ ያው ጤና መድን ለማህበረሰቡ አሁን ላይ ያለው ጠቀሜታ በጣም ከፍተኛ ነው።
ማህበረሰቡ በቃ እኛ ጤና መድን ከፍለን ጤና ተቋም ላይ አገልግሎት እያገኘን አይደለም፣ መድኃኒት ላይ ወደ ውጭ ነው ግዙ የምንባለው የሚል ሀሳብ እያቀረቡ ስለሆነ፣ ስለዚህ ደግሞ የኛ የጤና መድን ብር ካልተለቀቀልን ደግሞ ይህን ነገር ማቅረብ ስለማንችል በዚህ አካባቢ እንግዲህ ማህበረሰቡ ትንሽ ቅሬታ ያቀርባል።
ከአገልግሎት አሰጣጥ ጋር እና ደግሞ ከመድኃኒት ግብአት አቅርቦት ጋር ቅሬታ አለው ማህበረሰቡ።
የጤና መድን አገልግሎት በዓመት አንዴ በሚከፈል ወጪ የማህበረሰቡን ጤና ከማስጠበቅ አኳያ ከፍተኛ ጠቀሜታ እንዳለው የምዕራብ ጎንደር ዞን ጤና መምሪያ ምክትል ኃላፊ አቶ ዮሴፍ ጉርባ አስረድተዋል።
አቅምን መሰረት ያደረገ የክፍያ አፈጻጸም ስርዓት በዚህ ዓመት ይተገበራል። እሱ ማለት ዝቅተኛ የህብረተሰብ ክፍል፣ መካከለኛ የህብረተሰብ ክፍልና ከፍተኛ ገቢ ያላቸው ተብሎ ይለያሉ። የእነዚህ ሰዎች የገቢ መጠን እንደየገቢ መጠናቸው ስለሚያድግ ገንዘብ የመሰብሰብ ሁኔታችን ይጨምራል ማለት ነው። ወደ ጤና መድን ስኪሙ የሚገባው የገንዘብ መጠን ሲጨምር በዛ በተመሳሳይ አገልግሎቱም አብሮ ያድጋል ማለት ነው። ስለዚህ ይህን በማድረግ በዚህ ዓመት የተሻለ ገቢ መሰብሰብ፣ የተሻለ አባላት ማፍራትና የተሻለ የጤና አገልግሎት ለማህበረሰቡ ለመስጠት አቅደን እየተንቀሳቀስን ያለ ነው።
የጸጥታው ሁኔታ እንቅፋት ቢሆንም የመድኃኒት አቅርቦት ችግሩን ለመፍታት በገንዳውሃ ከተማ የማህበረሰብ አቀፍ መድኃኒት መደብር ለማቋቋም እየተሰራ ነው ብለዋል።
ክፍተት ያለባቸውን የጤና ተቋማት አገልግሎቶች ማህበረሰቡ አግዞን እንዲሟሉ የማድረግ ስራ እየተሰራ ነው። ከዚህ አንጻር የማህበረሰብ አቀፍ መድኃኒት መደብር በገንዳውሃ ከተማ ማህበረሰቡ በሰበሰበው ገንዘብ የቆሻሻ መድፊያ መኪናዎችን የመግዛት፣ ለጤና ጣቢያዎች ደግሞ የውሃ አገልግሎት እንዲገኝ ከማህበረሰቡ በሚገኝ ሳንቲም መዋጮ የጤና ጣቢያዎችን የውሃ ችግር የመቅረፍ ስራዎችን እየሰራን ያለንበት ሁኔታ ነው ያለው።
በምዕራብ ጎንደር ዞን 51 ሺህ ህዝብ የማህበረሰብ አቀፍ ጤና መድን አገልግሎት ተጠቃሚ ቢኖርም በዚህ ዓመት ወደ 88 ሺህ ለማድረስ እየተሰራ ነው ብለዋል።